ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
በልጆች እድገት ላይ የሚሰራ ስራ ህፃናት በተፈጥሮ ያገኙትን እምቅ ችሎታ በመጠቀም ህይወታቸውን በሙሉ ስኬታማ እንዲሆኑ መርዳት ነው። በልጆች ሁለንተናዊ እድገት ላይ የተሰሩት ስራዎች አመርቂ ስላልሆኑ ሀገራችን በየዓመቱ ብዙ ምርታማነትን ታጣለች። ታዲያ በቤት ውስጥ በሚደረጉ ቅድመ ማነቃቃት ስራ ይህንን ብሔራዊ ጉድለት መቀነስ ይቻላል። ልጆችን ቀደም ብሎ ማነቃቃት። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የልጆች የእድገት ዘመን የህፃናትን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊና ስሜታዊ እድገትን የሚያግዙ በጥናት የተደገፉ መረጃዎችን ከባለሙያ አንደበት እናቀርብላችኋለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ። የዛሬው እንግዳችን ዶክተር ፋንታሁን አድማስ ነው። ዶክተር ፋንታሁን በአዲስ አበባ ዩኒቨርሲቲ የቀዳማይ የልጅነት ዘመን የእንክብካቤና ትምህርት ማዕከል ተባባሪ ፕሮፌሰር ነው። ዶክተር ፋንታሁን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ የዛሬው መወያያ ርዕሳችን ልጆችን ማነቃቃት የሚል ነው። ምንድን ነው ማነቃቃት? ምንን ነው የምናነቃቃው?
አዎ፣ እንግዲህ በእንግሊዝኛው early stimulation ይሉታል። ያው ቀደም ብሎ ልጆችን ማነቃቃት ነው። ከጊዜ ጋር የሚሄድ ነው። እድሜያቸው ሳያልፍ ወይም ደግሞ ጥሩ ለውጥ የሚመጣበት ጊዜ ሳያልፍ፣ በተለይ በተለይ የመጀመሪያዎቹ 3 ዓመታት፣ ከተወለዱ የመጀመሪያዎቹ 3 ዓመታት ላይ የሚደረግ ነገር በልጆቹ አጠቃላይ እድገትና እንዲሁም በተለይ ደግሞ በአእምሮ እድገታቸው ላይ ጥሩ የሆነ ለውጥ ስለሚያመጣ ቀደም ብሎ ልጆችን ማነቃቃት ጥሩ ነው።
ስለዚህ አእምሮን ማነቃቃት ወይም ቀደም ብለን የምናነቃቃው ለምንድን ነው?
ጥሩ፣ እንግዲህ ቀደም ብሎ ልጆችን ማነቃቃት ሁለንተናዊ እድገት እንዲያሳዩ ነው። ሁለንተናዊ እድገት የምንለው ምንድን ነው? ልጆቹ እንግዲህ ብዙ ጊዜ አሁን እድገታቸውን የምናየው በቁመትና በክብደት ነው። ግን ልጆቹ የሚያድጉት በአእምሮ ያድጋሉ፣ በቋንቋ ያድጋሉ፣ በአካል ያድጋሉ፣ በስሜት ያድጋሉ፣ በማህበራዊ ተግባቦትም ያድጋሉ። ማህበራዊ የምንላቸው ነገሮች እንዴት አድርገው ከሌሎች ጋር መኖር እንዳለባቸው፣ ስሜታቸውን እንዴት መቆጣጠር መግዛት እንዳለባቸው፣ ቋንቋቸው እያደገ፣ አእምሯቸው እየበለጸገ፣ አካላቸው እየዳበረ ሲሄድ ይሄ እንግዲህ ሁለንተናዊ እድገት እንለዋለን። ስለዚህ ቀደም ብለው ሲነቃቁ እነዚህ ያልናቸው የአእምሮ፣ የቋንቋ፣ የስሜት፣ የማህበራዊነት፣ የአካል እድገታቸው ይፋጠናል ማለት ነው። እንግዲህ ማብላትና ማጠጣት እንዲሁም ጤናቸውን መጠበቅ፣ ማልበስ ብቻውን በቂ አይደለም። ሁለንተናዊ እድገታቸውን ማየት አለብን። በተለይ እንደው ወደ አእምሮ ብናመጣው ልጆቹ ሲነቃቁ ምን ይሆናሉ? እንግዲህ የስሜት ህዋሳት አሉ አይደለም? ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ ምላስ አለ፣ ቆዳ አለ። በእነዚህ መረጃ ይገባል። ልጆቹ አዲስ ስለሆኑ፣ ለዓለም አዲስ ስለሆኑ በከባቢያቸው ያለውን ነገር ማወቅ አለባቸው። ስለዚህ የሚያዩት ነገር መኖር አለበት፣ የሚነኩት ነገር መኖር አለበት፣ የሚሰሙት ነገር መኖር አለበት፣ የሚያሸቱት ነገር መኖር አለበት፣ የሚቀምሱት ነገር መኖር አለበት። እነዚህ ነገሮች አእምሮ እንዲያድግ ያደርጋሉ። ሁሉን ነገር የሚቆጣጠረው ደግሞ አእምሮ ስለሆነ እንግዲህ በተፈጥሮ ይዘነው ህፃናት ይዘውት የሚወለዱት በቢሊዮን የሚቆጠሩ የአእምሮ ሴሎች ናቸው። እነዛ ግን መነቃቃት አለባቸው። ሲነቃቁ ምን ይሆናሉ? እርስ በርሳቸው ይተሳሰራሉ። እርስ በርሳቸው ሲተሳሰሩ አቅም ይኖራቸዋል። መረጃን የማጠራቀም፣ የመተንተን፣ የማወቅ፣ የመጠቀም አቅም ይኖራቸዋል። ቀድመን ካላነቃቀናቸው ግን ምንድን ነው የሚሆኑት? እነዛ በተፈጥሮ ይዟቸው የተወለዷቸው የአእምሮ ሴሎች እርስ በርሳቸው ስለማይተሳሰሩ እየጠፉ ይሄዳሉ ማለት ነው። ስለዚህ አቅማቸው ውስን ይሆናል። ለምሳሌ ባናወራቸው ቋንቋ አይለምዱም፣ ቋንቋ ሊያድግ አይችልም። ስለዚህ ሲነገር መስማት አለባቸው። የግድ እስኪመልሱልን መጠበቅ የለብንም። ልጆቹ የሚናገሩት እኛ የምንናገረውን በመስማታቸው ነው። ያ ቀደም ብለን በማነቃቃታችን ነው። ግን ለምሳሌ ለ5 ለ6 ዓመታት ምንም ሳናወራቸው ብንቆይ ቋንቋ ሊለምዱ አይችሉም። ሌላውም ነገር እንደዛው ነው። አካላቸውም ሲነቃቃ፣ ስንዳብሳቸው፣ ስነካቸው፣ ሁሉም ነገር በአእምሮ ስለሆነ ስንነካቸው አእምሮ ነው ያንን ነገር የሚቀበልና ለዛ ምላሽ የሚሰጠው። ስናወራቸውም አእምሮ ነው የሚቀበለው። ስናሳያቸው የሚያዩት ነገር ሲኖርም አእምሮ ነው የሚቀበለው። የሚሸት ነገር ስንሰጣቸውም በሽታ የሚለዩቸው ነገሮች አእምሮ ነው የሚያመጣው። ስለዚህ እነዚህ በስሜት ሕዋሳቸው አማካይነት መረጃን ሰብስበው ወደ አእምሮ ሲሄድ አእምሯቸው ደግሞ ያንን ነገር ለመሸከም፣ ለመቀበል፣ ለማወቅ፣ ለመተንተን፣ ለመረዳት አቅም ሊኖረው ይገባል። ያኔ ቅድም እንዳልኩት የ synaptic connection የሚባለው ሴሎቹ እርስ በርሳቸው እንደዚህ ሲተሳሰሩ መረጃ የማብላላት አቅማቸውም ይጨምራል። ሁለንተናዊ እድገታቸው ይፋጠናል። በልጆች እድገት ደግሞ እንደው ለማውራት ያህል የአእምሮ፣ የቋንቋ፣ የስሜት፣ የማህበራዊነት እያልን ተናገርን እንጂ እርስ በርስ የተሳሰሩ ናቸው። ለምሳሌ አካላቸው እንዲዳብር ብለን ምግብ እንመግባቸዋለን አይደለም? ግን ምግብ ሲመገቡ አእምሮም አብሮ፣ እንዲያውም ከሚመገቡት ምግብ ወደ 60% የሚሆነውን አእምሮ ነው የሚጠቀመው። ምክንያቱም ብዙ ስራ ስለሚሰራ ኃይል ይፈልጋል። ስለዚህ ስንመግባቸው አእምሮ ይጠቀማል። ለማህበራዊነታቸውም ደግሞ ስናስተምራቸው እንዲሁ አእምሮ አለ። የተሳሰሩ ናቸው። ለአካል የምንሰራው ለቋንቋ እድገት ያገለግላል፣ ለአእምሮ እድገት ያገለግላል፣ ለስሜታዊ እድገት ያገለግላል፣ ለማህበራዊ እድገት ያገለግላል። ለማህበራዊ እድገት የምንሰራውም ለሌሎቹም ያገለግላል። ይሄን ግን ቀደም ብለን ማድረግ አለብን።
ምንድን ነው ይሄ ቀደም ብለን የምናደርገው? ምን ችግር አለው? 4 ዓመቱ ላይስ ወይ ሶስተኛው ዓመቱ ላይ ብንጀምር የሰዓቱ አንገብጋቢነት ምንድን ነው?
በጣም ጥሩ። እንግዲህ የሰው ልጅ እድገት እንደው አንድ ምሳሌ ጥናቶች ላይ የተቀመጠውን በዝንጀሮዎች ላይ የሰሩት ጥናት ነው። ምንድነው ያደረጓቸው? ግማሾችን ጨለማ ውስጥ አስቀመጧቸው፣ ግማሾችን ደግሞ ብርሃን ውስጥ አስቀመጧቸው እና ጨለማ ውስጥ የተቀመጡት የአይን ብርሃናቸውን አጡ። ምክንያቱም ጥቅም ላይ ስላልዋለና stimulate ስላልተደረገ፣ ስላልተነቃቃ የአይን ብርሃናቸውን አጡና ከ7 ወር ላይ ማነቃቃት ቢጀምሩ ሊመለስ ይችላል። ከአንድ ዓመት በኋላ ግን አይመለስም ያ ነገር በጥናት የደረሱበት። ይሄ ምንድን ነው የሚያሳየን? ልጆቹ ቀደም ብለን ስናነቃቃቸው ነው አእምሮ ከፍተኛ ለውጥ የሚያመጣው። ይሄ እንደው አእምሮን እንኳን ወስደን ብናየው ከፍተኛ የሆነ እድገት የሚያሳየው ገና ከተወለዱ ጊዜ ጀምሮ እስከ 3 ዓመት ባለው ነው። ሲወለዱ የአእምሮ መጠኑ ትልቅ ሲሆኑ የሚኖራቸውን አንድ አራተኛ ነው ይዘውት የሚወለዱት። ያም ሆኖ ግን ከሌላው የአካላቸው ጋር ብታወዳድሪው ደግሞ ጭንቅላት ትልቅ ነው፣ ያው ሁሉንም ስለሚቆጣጠር። እንግዲህ ሲያድጉ የሚኖራቸውን አንድ አራተኛውን መጠን ይዘው ተወልደው በ2 ዓመት ውስጥ ግን 75% ወይም ሶስት አራተኛውን ይይዛሉ። 5 ዓመት ሲሆናቸው 90% የሚሆነው አእምሯቸው already አድጓል ማለት ነው። ስለዚህ ከ5 ዓመት በኋላ ብናደርገው ይሄንን critical የሆነው ወሳኝ የሆነውን ጊዜ እናጠዋለን ማለት። ስለዚህ ቀደም ብለን ማነቃቃት ያስፈለገው ለውጥ የሚመጣበት ጊዜ እንዳያልፍ ነው። አሁን በቀላሉ የምናመጣው ለውጥ በኋላ ካደጉ በኋላ ከባድ ይሆናል። ብዙ ጉልበት፣ ብዙ ገንዘብ፣ ብዙ ጊዜ ይጠይቃል። አሁን ግን እነሱ ራሱ ዝግጁ ናቸው። ሲወለዱ ይሄን የማወቁን፣ የመማሩን፣ የማደጉን ይዘውት ስለሆነ በዛ ስታግዣቸው ለውጥ ያመጣሉ። ስለዚህ ወላጆች ጊዜያቸውን በአግባቡ ተጠቅመው ልጆቻቸውን ማውራት፣ እስኪመልሱላቸው መጠበቅ የለባቸውም። ለልጆቻቸው ማንበብ፣ ማጫወት፣ ማሳቅ፣ መነካካት፣ ጤናቸውን መጠበቅ፣ በሁሉም አካባቢ እንዲያድጉ ቅድም ባልናቸው ሁለንተናዊ እድገት ያልናቸው እነሱ እንዲያድጉ ማድረግ አለባቸው።
እንግዲህ ልጆችን ቀደም ብሎ ማነቃቃት በተለይ በእነዚህ በቀዳማዊ የልጅነት ዘመን ምን ያህል አንገብጋቢ እንደሆነ እያየን ነው። ታዲያ ይህን ደግሞ ለማድረግ ተፈጥሮ የሰጠንን የስሜት ህዋሳቶች መጠቀም እንደምንችል ቅድም ጠቆም አድርገው ነበር። እስቲ እያንዳንዱን የስሜት ህዋሳት እያነሳን እንዴት ወላጆች ማነቃቃትና ልጆቻቸው ሁለንተናዊ እድገትን ማፋጠን መደገፍ እንደሚችሉ እስቲ እኔ።
ጥሩ፣ እንግዲህ እንዳልሽው የስሜት ህዋሳቶቻችን አሉ። በነዛ አማካኝነት መረጃ ወደ አእምሮ ይሄዳል። መረጃ ወደ አእምሮ ይሄዳል። አእምሮ ደግሞ ተቀብሎ ለዛ ምላሽ ይሰጣል። ተመልሶ መደረግ ያለበትን ነገር ያደርጋል ሰውነታችን። ቅድም እንዳልነው አእምሮ የሚነቃቃው መረጃ ሲሄድለት ነው። ስለዚህ ያ መረጃ ደግሞ የሚገባው በስሜት ህዋሳቶቻችን ነው። ስለዚህ እንዲነቃቃ ህፃናት የሚያዩት ነገር መኖር አለበት። በዙሪያቸው እነሱን የማይጎዳ ሊማሩበት፣ ሊመረምሩት፣ ሊነኩት የሚችሉት ነገር፣ ሊሰሙት የሚችሉት ነገር፣ ድምፅ ያለው ነገር፣ የሚታይ ነገር፣ የተለያዩ ቀለማት ያለው ነገር በአካባቢያቸው ቅድም እንዳልኩት ደህንነታቸው መጠበቅ መቻል አለበት። ደህንነቱ የተጠበቀ ከባቢ ፈጥረን እዛ ውስጥ የሚያዩት፣ የሚነኩት፣ የሚቀምሱት፣ የሚያሸቱት፣ የሚዳስሱት ነገር ሲኖር ያ ያነቃቀዋል። ያ ያሉ ያንን ሲያዩ ይነኩታል፣ ይመራመራሉ፣ ለመረዳት ይሞክራሉ አዲስ ስለሆኑ። ስለዚህ ያ ያነቃቃል ማለት ነው። እንግዲህ አሁን እንዴት አድርገው ደግሞ እንደሚያቀናጇቸው ያዩትን ነገር ወይ የዳው ሄደው ሊሆን ይችላል፣ ወይ የተራመዱ ሄደው ይነኩታል። ስለዚህ በማየት ምን አለ መንካት መጣ። ሲነኩት ድምፅ ሊያወጣ ይችላል። ሲነኩት ድምፅ ሊሰሙ ይችላሉ። ከዛም ደግሞ ያው ልጆች የምናውቀው ነው፣ ሊቀምሱት ይችላሉ። በመቅመሳቸው ደግሞ ምን አይነት ጣዕም እንዳለው ይለያሉ ማለት ነው። ስለዚህ ሲነኩት የሚገባ መረጃ አለ። ምን አይነት ሸካራ ነው፣ ለስላሳ ነው፣ ምንድን ነው መረጃ ይወስዳሉ። ሲያዩት ምን አይነት ቀለም እንዳለው ያያሉ። ሲያንቀሳቅሱት የሚያወጣው ድምፅ ካለ ምን አይነት ድምፅ እንደሆነ ይረዳሉ። ስለዚህ በዚህ መልኩ አእምሯቸው መረጃ ያገኝና ይነቃቃል። ምክንያቱም ያንን የገባውን መረጃ መተንተን አለበት፣ ማወቅ አለበት አእምሮ ምላሽ ለመስጠት። ይሄ ካልሆነ ግን እድሉ ከሌላቸው አይነቃቁም ማለት ነው። የሚያዩት ነገር ከሌለ አይነቃቃም፣ መረጃ አይገባም፣ ምንም አይሰራም። የሚሰሙት ነገር ከሌለ አይነቃቃም። የሚያሸቱት ነገር፣ የሚቀምሱት ነገር፣ የሚዳሱት ነገር ከሌለ አይነቃቃም። ባለመነቃቃቱ ምክንያት ደግሞ ስራ የሌላቸው ሴሎቹ እንትን ይላሉ፣ ይወገዳሉ። ብዙ energy ስለሚወስዱ ጥቅም ከሌላቸው እንደው ምናልባት ብዙ ላይጠቅም ይችላል እንጂ ጠለቅ ብለን ካየነው በትሪሊየን የሚቆጠሩ synaptic connections ይካሄዳሉ። ያ የሚሆነው ምንድን ነው? ስንወለድ ምን እንደሚገጥመን አይታወቅም። ስለዚህ ተፈጥሮ በተቻለ መጠን survive እንድናረግ፣ survive እንግዲህ በአማርኛው በህይወት እንድንኖር፣ በተቻለ መጠን ዓለምን እንድንረዳ አቅም ይዘን ነው የምንወለደው። ስለዚህ ማንኛውንም ነገር ለመረዳት ለማወቅ አቅሙ ይኖረናል። ነገር ግን ተፈጥሮ ደግሞ ያው ለሁሉም ነገር እንድንጋለጥ አይሆንም። ሁሉም ነገር ሊገጥመን አይችልም። ምክንያቱም የተወሰነ ከባቢ ውስጥ ነው የምንኖረው። አቅሙ ቢኖረን እንኳን ሁሉንም ነገር በዓለም ላይ የሰው ልጅ የገጠመው ነገር አንድ ሰው ሊገጥመው አይችልም። በዚህ ምክንያት ዝግጅት አድርገው የነበሩ ሴሎች ያ መነቃቃት ወይም ደግሞ ሁኔታው ሳይገጥማቸው ሲቀር ይጠፋሉ፣ እንዲወገዱ ይደረጋል። ነገር ግን ካነቃቃናቸው፣ እድሉን ከፈጠርንላቸው፣ ቅድም እንዳልኩት የሚነኩት ነገር፣ የሚያዩት ነገር፣ የሚቀምሱት ነገር፣ የሚያሸቱት ነገር፣ የሚዳሱት ነገር ስናዘጋጅላቸው ይነቃቃል። ለምሳሌ ስናወራቸው ላይመልሱልን ይችላሉ፣ ግን ስናወራቸው ድምፀት ይማራሉ። ከዛ እነሱ ድምፅ ማውጣት ሲጀምሩ እንዴት አድርገው ድምፅ ማውጣት እንዳለባቸው፣ ቃላት እያዳበሩ ቁጥራቸው እየጨመረ እየጨመረ ይሄዳል። ስለዚህ ብናነብላቸው፣ ብናወራቸው፣ የተለያዩ ነገሮችን ስዕል ብናሳያቸው፣ ቀለም ብናሳያቸው አእምሯቸው ዝግጅት ያደርጋል። እነዛ ያልኳቸው ሴሎች connected ይሆናሉ፣ ይያያዛሉ፣ እርስ በርሳቸው ይተሳሰራሉ። በዛ ምክንያት ልጆቹ ለወደፊቱ አቅም እንዲኖራቸው ይሆናል ማለት ነው። ወደፊት በህይወት ምክንያት የሚገጥማቸውን ነገር ለመቋቋም ህይወት በምትጠብቃቸው መንገድ አሜን በምትጠብቃቸው ደረጃ ሆነው ለመገኘት ዝግጅት ያደርጋሉ ማለት ነው።
በጣም የሚገርም ነው።
ወላጆች ለምሳሌ ምን ማድረግ ይችላሉ? በአካባቢያቸው ካሉ ነገሮች አሁን ያልናቸው የሚታይ፣ የሚዳሰስ፣ የሚቀመስ፣ የሚሸተት፣ የሚነካ ነገር ማዘጋጀት ይችላሉ። ብዙ የሚጠይቅ ነገር አይደለም። ግን ምንድን ነው የምናደርገው? ተው ተይ የሚል ነገር ነው የምናበዛው። ይነካሉ፣ ግን እንከለክላቸዋል እንዳይነኩ። ያ ትልቅ ጉዳት አለው። ምክንያቱም መንካት አለባቸው እና ምንነቱን ማወቅ አለባቸው። መረጃ መቀመጥ አለበት፣ ማየት አለባቸው። ከኛ የሚጠበቀው ቅድም እንዳልኩት አካባቢውን ጤናማ ማድረግ፣ ደህንነቱ የተጠበቀ ማድረግ፣ ጉዳት ማያደርስባቸው፣ የቃጠሎ አደጋ የሚያደርስ፣ የመመረዝ አደጋ የሚያደርስ፣ ሌሎችም አደጋዎች የማያደርሱ እንዲሆኑ አካባቢው ደህና ነው ወይ፣ ልጆቹን የሚጎዳ ነገር የለም ወይ፣ የሚወድቅ ቢወድቅ የሚጎዳቸው ነገር፣ ሊወጋቸው የሚችል ነገር፣ የሚያቃጥላቸው ነገር፣ እንደዚህ አይነት ነገሮችን ተጠንቅቀን ነፃነት ስንሰጣቸው አካባቢያቸው በፈቀደላቸው መጠን ያን አካባቢ ሲረዱ አእምሯቸው ይነቃቃል፣ አካላቸው ያድጋል፣ ይጠነክራል፣ ከማህበረሰቡ ጋር ይዋሃዳሉ፣ ስሜታቸውን ይገልጻሉ፣ እዚህ ያድጋሉ ማለት ነው። ተው ተይ ከተባሉ ግን ቅድም እንዳልነው ያ ምንም ማያደርጉ ከሆነ፣ ለምሳሌ አንድ ቦታ ላይ ቁጭ አድርገን ብናውለው ወይም ብናውላት አንድን ሕፃን ቴሌቪዥን እያሳየን እንድትውል ወይም እንዲውል ብናደርገው ትልቅ ጉዳት አለው። ምክንያቱም አንድ ነገር ብቻ ነው። አካላዊ እንቅስቃሴ የለም፣ ስሜት አይገለጽም፣ ማህበራዊነት የለም። ቋንቋ እንኳን በአንድ አቅጣጫ እነሱ ተቀባይ ብቻ ናቸው። ስለዚህ አእምሮ በአንድ አቅጣጫ የተፈለገችዋ ብቻ ታድግና ሌላው ነገር እየሟሸሸ ስለሚሄድ ጉዳት ይኖረዋል። ስለዚህ ሁለንተናዊ እድገት እንዲኖር ልጆቹ በተገቢው መጠን ነፃነት ተሰጧቸው የሚያነቃቃ ከባቢ ውስጥ ቢያድጉና ወላጆችም ደግሞ ለልጆቻቸው ጊዜ ሰጥተው በማጫወት፣ በመንካት፣ በመዳበስ፣ በመሳም ፊታቸው ላይም የደስታ፣ የሐዘን፣ የቁጣ ስሜቶችን ሰዎችን አይተው እንዲረዱ። አሁን አንቺ ብትቆጪ ይረዳለሁ። ለምን? ያ መረጃ ስላለኝ። ስለዚህ ልጆቹም የተለያየ ስሜት እንዳለ ማወቅ አለባቸው። ከማህበረሰቡ ጋር የሚኖሩት ያ ሲኖራቸው ነው። እነዚህ አይነት እድሎች ኖሯቸው ያደጉ ልጆች በኋላ ላይ በህይወትም አሸናፊ ይሆናሉ ማለት ነው።
አሁን ያለንበት ማህበረሰብ ልጅ ሲንቀሳቀስ ይጎዳል፣ ያዡ፣ እንዳትለቂው፣ እንዳትነካ የሚባል፣ ትንሽም ደግሞ ከፍ ብሎ 3-4 ዓመት ላይም ደግሞ ሲነካኩ እንደ ጥፋተኛ የመታየት ነገር አለና ይህንን አመለካከት እንዴት መለወጥ እንችላለን? በቤተሰብ፣ በአሳዳጊ እንዲሁም ደግሞ በአጠቃላይ ቤት ውስጥ ባለው ሰው ሁሉ፣ ምክንያቱም የአንድ ወላጅ ብቻም ጥረት አይመስለኝም እና ቤተሰብ ውስጥ ያለው ሰው በሙሉ ይህንን ስራ እንዴት መወጣት ይችላል? እንደገና ደግሞ ልጆቹን እንደዚህ ምቹ ሁኔታ ለመፍጠር እንዴት ነው? ከዚህ ከአመለካከት ጋርም የተያያዘ መሰለኝ።
አዎ፣ ጥሩ ጥያቄ ነው። እኔ ከአንድ ደረጃ ላስቀድመውና ለምን ልጆች እንወልዳለን? ለመውለድ ስንወስን ለልጆች የሚገባውን ነገር እንደምናደርግም እርግጠኛ መሆን አለብን። አመለካከቱ ከዛ መጀመር መቻል አለበት። አንዳንዴ አቅሙ ሳይኖረን ብዙ ልጆች ከወለድን ልጆቹን እንጎዳቸዋለን።
ግን ልጆች የእኛን ጊዜ ይፈልጋሉ፣ የእኛን ገንዘብ ይፈልጋሉ፣ የእኛን እውቀት ይፈልጋሉ፣ ብዙ ነገራችንን ይፈልጋሉ ሙሉ ሆነው እንዲያድጉ። ስለዚህ በአንድ ቤተሰብ ውስጥ ያለ አንድ ቤተሰብ አንድ ህፃን ቢኖር ብትኖር እንዴት ነው የሚያዩዋቸው? የዛች ህፃን ስልጣን እስከምን ድረስ ነው? እንግዲህ ያቺ ህፃን ወይም ያ ህፃን ምን እስከ ማድረግ ድረስ ፍቃድ ያገኛሉ ከቤተሰብ? ቅድም እንዳልነው ሁሉን ነገር ተገድባ ወይም ተገድቦ የሚያድግ ከሆነ ችግር ነው የሚሆነው። ግን ልጅ ማለት ምን ማለት ነው? አቅማቸው እስከምን ድረስ ነው? ምን ያውቃሉ? ምን አያውቁም? ምን ይችላሉ? ምን አይችሉም? ምን ይፈልጋሉ? ምን አይፈልጉም? እንዴት ነው የሚያድጉት? ምንድን ነው መመገብ ያለባቸው? ጤናቸው እንዴት ነው መጠበቅ ያለበት? ብዙ ነገሮች መታሰብ አለባቸው። አንድ ወላጅ ልጁን እሱ በሚያስበው ወይም እሷ በምታስበው መጠን ያስባሉ ብሎ ካሰበ ስህተት ነው የሚሆነው። ያን በማድረጋቸው ደግሞ ለምሳሌ ቅጣት የሚቀጡ ህፃናት አሉ። ለምን ይሄን አደረጋችሁ፣ ማድረግ የለባችሁም ተብለው ነው የሚቀጡት። ይቀጣሉ ልጆች አይደለም በሀገራችን። ለምንድን ነው የሚቀጡት? ግን መቀጣት የነበረበት ወላጅ ነው እንደውም ያን በመቅጣቱ። ምክንያቱም ልጆቹማ ማደግ ስላለባቸው፣ አካባቢያቸው ማወቅ ስላለባቸው ያን መሞከር መመርመር አለባቸው። ስለዚህ ተፈጥሮ የሰጣቸው የመማር የማወቅ ፍላጎት ነው። ያንን ፍላጎት ነው እየገደብን ያለ ነው። ስለዚህ ልጆችን ማወቅ ያስፈልጋል ነው። ቅድም እንዳልሽኝ በአመለካከት የምንቀየረው ልጆች ምንድን ናቸው የሚለውን ማወቅ ያስፈልጋል። ምን ይፈልጋሉ የሚለውን ማወቅ ያስፈልጋል።
የእኛም ደግሞ ኃላፊነት የት ድረስ ነው? ምክንያቱም እነዚህ ልጆች ወደዚህ ምድር ስናመጣ እኛ በሆነች box ውስጥ አድርገን በምንፈልገው ወይም ባደግንበት ሁኔታ ብቻ ለማስቀመጥ ሳይሆን ልጆቹ ሙሉ እምቅ ችሎታቸውን ይዘው እንዲወጡ የመርዳትም ኃላፊነት እንዳለብን ማወቅ ያለብን ይመስለኛል።
ትክክል። እንደው ካነሳሽው ጥሩ ምሳሌ የሚሆነው ብዙ ወላጆች ስጠይቂያቸው እንደዚህ አታድርግ፣ እንደዚህ አታድርጊ ስትያቸው እኔ እንደዚህ ሁኜ በማደጌ ነው አሁን ጥሩ ደረጃ ላይ የደረስኩት ይላሉ። ግን ያ ደረጃ ጥሩ ነው ወይ? ነፃነት ቢኖራቸው፣ ሁለንተናዊ እድገታቸው በተገቢው መንገድ ቢሳካ ሌላ ነገር በዓለማችን እኮ ብዙ ሰዎች አሉ፣ ብዙ ነገር ተአምር የሚባል ነገር የፈጠሩ አይደለም። እኛ የእኛን success እንደ መጨረሻ እንትን አድርገን እኔ ነኝ ጥሩ ሰው፣ በቃ እኔ ስለተቀጣሁ፣ እኔ limit ስለተደረግኩ ነው አሁን ጥሩ ሰው የሆንኩት የሚለው እንደኔ ስህተት ይመስለኛል። ሁለተኛ አሁን እኛ ያለንበት ዘመንና የወደፊቱ ትውልድ የሚኖርበት ዘመንም የተለያየ ነው። የሚፈልገው ጊዜው ዘመኑ የሚፈልገው ነገር የተለያየ ነው። ስለዚህ ማዘጋጀት ያለብን ለሚመጣው ጊዜ፣
ለማናውቀው ጊዜ
መሆን አለበት። ምክንያቱም ያ ጊዜ demand የሚፈልገው ነገር አለ ከነሱ። ለዛ ካላዘጋጀናቸው successful ውጤታማ አይሆኑም። ስለዚህ የእኛን ማየት የለብንም። እኛ ያደግንበትን መንገድ፣ እኛ የተቀጣንበትን መንገድ፣ እኛ የተማርንበትን መንገድ እንደ ፍጹምና የስኬት ዋነኛው መንገድ አድርገን መውሰድ የለብንም። ማየት ያለብን የልጆቹ ፍላጎት ምንድን ነው? ምንድን ነው የሚፈልጉት? ለምሳሌ ልጆች የሚፈልጓቸው የተለያዩ ነገሮች አሉ። ያ የሚፈልጓቸው ነገሮች ደግሞ ወደፊትም መሆን የሚችሉትን ነገር አመላካችም ሊሆን ይችላል። ተሰጧቸውን ራሱ ከልጅነት ጀምሮ መለየትና ወደዛ መስራት ይቻላል። አንድ ሁሉም ወላጅ ሊገነዘበው የሚገባው ነገር ግን ሁሉም ልጆች ልዩ ናቸው። ልዩ ብቻ ሳይሆን ደግሞ ሁሉም ልጆች ጎበዞች ናቸው። በአንድ ሚዛን ላይ ያስቀመጥን ልጆችን ከልጆች እናበላልጣቸዋለን። ለምሳሌ ትምህርት ቤቶች አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ይባላሉ። ደረጃ ይሰጣቸዋል። ያ ስህተት ነው ለእኔ። ምክንያቱም ሁሉም ልጆች አንደኛ ናቸው በየመስካቸው በየሚፈልጉት። በአንድ ቤተሰብም አንድን ልጅ እና ሌላን ልጅ በማወዳደር አንተ እንደዚህ ነህ፣ አንተ ደግሞ እንደዚህ ነህ፣ አንተ ጥሩ ነህ፣ አንተ መጥፎ ነህ። ግን ልጆቹ ሁሉ ልዩ ልዩ ናቸው።
ልጆች ሁሉ የራሳቸው ፍላጎት አላቸው። እንደው ብዙ ልጆች ብለን ስናወራ በጋራ በሚያስማማቸው ነገር ላይ ወይም በጋራ በሚገለጹበት እናወራለን እንጂ እያንዳንዱ ልጅ እንደ አንድ ነው መታየት ያለበት ወይም ያለባት። ያ ሲሆን ሁሉንም ልጆች እንችላቸዋለን ማለት ነው። ሲረብሹም እንችላለን። እንግዲህ ረበሹ የምንለው ከኛ አንጻር ነው። እነሱ የረበሽን ነው ብለው አይደለም
እነሱ እየተማሩ ነው፣ እየነኩ ነው፣ እያወቁ ነው።
እነሱ እየተጫወቱ ነው፣ እየተማሩ ነው፣ እያወቁ ነው፣ ራሳቸውን እያዘጋጁ ነው። እንዴት ዋና የመጨረሻው ግቡ እኮ መኖር ነው። እንዴት አድርጌ እንግዲህ ከውስጥ ያለው ነገር የሚመራቸው በዚህ አካባቢ ውስጥ እንዴት በህይወት እኖራለሁ፣ ደህንነቴን አስጠብቄ እንዴት እኖራለሁ፣ ምን መረጃ ያስፈልገኛል የሚለውን ነው እነሱ የሚሰሩት። እኛ ግን ከኛ አንጻር እናየውና እነሱን እንደረበሹ እናያለን። ከዛ መውጣት መቻል አለብን። በቃ ልጆች መጫወት አለባቸው። በተለይ ጨዋታን አላነሳነውም እስካሁን። ጨዋታ የልጆች ስራ ነው። እኛም መጫወት አለብን።
በጣም ቆንጆ አባባል፣ ጨዋታ የልጆች ስራ ነው።
አብረናቸው መጫወት አለብን። ስንጫወት ደግሞ እንደነሱ ልጆች ሆነን በእነሱ ደረጃ ሆነን ብንጫወት ብዙ እናተርፍበታለን እንደ ወላጅ። ልጆችን ደግሞ ሲጫወቱ የማይጎዳቸው ከሆነ አለመገደብ። ለምሳሌ ጭቃ ቢያቦኩ ልብሳቸው ይቆሻል ብለን ወይም ደግሞ ለጤናቸው ጥሩ አይሆንም ብለን ልንገድባቸው እንችላለን። እንግዲህ አካባቢያቸው ለጤና ችግር የማያመጣ ከሆነ በደንብ ተፈጥሯዊ በሆነ መንገድ ቢጫወቱ ቅድም ያልነው መነቃቃት ይመጣል። መገደብ የለብንም። ሲንቀሳቀሱ እየያዝን፣ ሲሄዱ እየመለስን፣ በየደቂቃው ተው ተይ የሚል ቃል እያሰማን ከምንገድባቸው የሚጫወቱበትን እንግዲህ ጨዋታ ካነሳነው አይቀር ቅድም ያልነውን ሁለንተናዊ እድገትን የምናመጣበት ቀደም ብለንም ደግሞ የምናነቃቃበት ነው። ስለዚህ እንዴት ልናጫወታቸው እንችላለን? መጽሐፍ እያነበብን እያሰብን ሰው እየጠየቅን ብናጫወታቸው ጥሩ ነው። ጨዋታ በደንብ ይታሰብበት።
ጨዋታ የልጆች ትልቁ ስራ ነው። ስለዚህ ወላጆች ደግሞ በዚህ ውስጥ ያላቸው ተሳትፎ ምንድን ነው የሚለውን በይበልጥ እንወያይበታለን። አሁን ግን አንድ አኒሜሽን አለች። እስቲ እሷን አይተን ደግሞ እየተነተንን እንወያያለን። እንመልከት።
ከዛ ፈረሱ ሲዘል እግሩን የሸፈነው ፎጣ ድንገት ወደቀ። እንዴት ነው ፈረሱ የዘለለው?
እንደዚህ እንደዚህ።
ጎበዝ። ከዛ ወፊትና እመት ፍየልም የፈጣኑ ፈረስ እግር እንደዳነ ሲያዩ ደነገጡ። በጣም ይቅርታ እንደተሻለኝ ያልተናገርኩት አትንከባከቡኝም ብዬ ስለፈራው ነው አለ ፈረሱ በሀፍረት አንገቱን እንደደፋ።
ፈረሱ እንደዚህ ብሎ ነው አንገቱን የደፋው?
በትክክል ልክ እንደሱ ጎንበስ አለ። እንስሳቱም እንክብካቤያቸው እንደማይቆም ቃል ገቡ። ፈረሱም ራሱን ለውድድሩ ማዘጋጀት እንዲጀምርና ሰንፎ እንዳይቀር አስጠነቀቁት። ተረቴን መልሱ፣
አፌን በዳቦ አብሱ።
የፈረሱ እግር እንዲሻለው እመት ፍየል ምን አደረገች?
በሙቋ እግሩን እጥብ እጥብ አደረገች።
እኔ እመት ፍየልን በጣም ወድጃታለሁ። ደግ ናት አይደል?
አዎ፣ ውሸትም አትወድም።
አዎ፣ ውሸት ጥሩ ነገር አይደለም።
እናትዬ በጣም ደስ ትላለች። አነባበቧ ለትልቅ ሰው ራሱ የሚስብ ነው። እንዴት አየኸው የእነሱን ግንኙነት?
አዎ ጥሩ ነው። አሁን አንደኛው ነገር እናት ለልጇ ጊዜ ሰጥታ መጽሐፍ እያነበበች ነው። ብዙ ጥቅም አለው። አንደኛ ተረት እየሰማ ነው። ስለዚህ ታሪክ አለው። ያን በዛ ታሪክ ውስጥ ደግሞ ብዙ ነገሮች አሉ። እንስሳት አሉ። እንስሳት የሚያደርጉት ነገር አለ። ሞራል እየተማረ ነው። መዋሸት ጥሩ እንዳልሆነ እየተማረ ነው። የእንስሳቱን ባህሪ እንዴት እንደሆነ እያሳየ ነው። እና ቅድም ካወራነው ጋር ብናያይዘው አንደኛ አእምሮ እየተነቃቃ ነው። ሁለተኛ እንቅስቃሴም ሲያደርግ አይተናል ሲዘል። ስለዚህ አካላዊ እንቅስቃሴ እያደረገ ስለሆነ አካላዊ እድገት እየተካሄደ ነው። ሁለተኛ ስታነብለት ስሜት አለ እዛ ውስጥ እና ያንን ስሜት የፈረሱን ደስታ፣ የፍየሏን ጥያቄ ያ ደግሞ ስሜት እንዴት እንደሚገለጽ እየተማረ ነው። እናትና ልጅ ደግሞ አብረው በመሆናቸው በመካከላቸው ሊኖር የሚገባውን ግንኙነት እያጠናከሩ ነው ማለት ነው። ስለዚህ ማንበብ ብቻ አይደለም እዚህ ላይ እየተከወነ ያለው፣ ማንበብ ብቻ አይደለም፣ ብዙ ነገር ነው። ከማንበብ አንጻር ካየነው ቅድመ ንባብ ነው ይሄ፣ ለንባብ እየተዘጋጀ ነው ልጁ። ስለዚህ ማንበብ እንደሚቻል፣ ፊደሎቹ ድምፅ እንዳላቸው፣ ትርጉም እንደሚሰጡ እየተማረ እየተማረ ጊዜው ሲደርስ ደግሞ ራሱ ማንበብ እንዲችል ሂደት ነው። ስለዚህ ቀደም ብለን ይሄን ማለማመድ ጥቅም አለው። እናትና ልጅ ጊዜ አግኝተዋል። አእምሮ አዲስ መረጃ እያገኘ ነው። የተለያዩ እንስሳትን ልጁ እየተዋወቀ ነው። ስለዚህ ብዙ ጥቅም ያለው ነገር ነው።
ስለዚህ ትንሽ በምትመስል እንቅስቃሴ ወይም ደግሞ ድርጊት በጣም ብዙ ነገሮች ማድረግ እንደምንችል ነው። ያ ደግሞ አሁን ወላጆች ብዙ ጊዜ የለኝም ከሚለው አንጻር ወይም ደግሞ ብዙ ሰዓት የሌላቸው ወላጆች ግን ያላቸውን ሰዓት እንደዚህ ጥራት ባለው መልኩ ከልጆቻቸው ጋር ለማሳለፍ የሚጠቀሙበትም ጥሩ ምሳሌ ይመስለኛል።
ልክ ነው። ግን እዚህ ላይ እንደው እኔ ደግሞ ሌላ ጥያቄ ብጠይቅ፣ ወላጆች ጊዜ የሌላቸው ለምንድን ነው? ያንን ጊዜ ለማን ነው የሚያውሉት? እና ብዙ ወላጆች ብትጠይቂያቸው ለልጆቼ ነው የምደክመው፣ ለልጆቼ ነው የምለፋው ይላሉ። ግን ገንዘብ ብቻ ስላመጡላቸው ልጆቻቸው ሙሉ አይሆኑም። ልጆቻቸው እነሱን ይፈልጋሉ። ስለዚህ ከገንዘቡ ቀንሰው ለልጆቻቸው ጊዜ ቢሰጧቸው ገንዘቡ መጥቶ ሊያደርገው የማይችለውን ነገር አብረው በመሆናቸው ያደርጋሉ። ስለዚህ ጊዜ መስጠት ለልጆች የግድ ነው። ያንን ማንኛውም ወላጅ ለልጆቹ ጊዜ መስጠት አለበት። ልጆቹን ማወቅ አለበት። አካላዊ ነገራቸውን እንኳን ማናቅ ወላጆች እንኖራለን እኮ። እንዴት ናቸው አካላዊ ደህንነታቸው? እንግዲህ አእምሮዊ ደግሞ እንዴት እንደሆነ፣ ሌላው ስሜታዊ የሆነው ነገር፣ ማህበራዊ የሆነው ነገር ደግሞ ብዙ ላንደርስበት እንችላለን። ስለዚህ ለልጆቻችን ጊዜ ስንሰጥ ብዙ እናተርፋለን። ብዙ ወላጅ ለልጆቼ ነው የምኖረው ስለሚል ለልጆቹ የሚኖር ከሆነ ደግሞ ትልቁ ነገር ሊያደርገው የሚችለው ነገር ጊዜ ነው። በጊዜ ውስጥ ገንዘብ የማያደርገውን ነገር ያደርግላቸዋል። ይተዋወቃሉ። እንግዲህ attachment የሚባል አለ በሳይንሱም፣ እና ያ
ቁርኝት ነው የምንለው።
ያ በእናትና በልጅ መካከል ሊፈጠር የሚገባው
ወይም በእናትና በአባት።
በእናትና በአባት፣ በእናትና በልጅ ወይም በልጅና በሚንከባከበው አካል ሊኖር የሚገባው ቁርኝት፣ ጤናማ ግንኙነት መፈጠር መቻል አለበት። ይህም ደግሞ ቀደም ብሎ ነው መሆን ያለበት ማለት ነው።
ይህ ደግሞ ቀደም ብሎ ሳይሆን ሲቀር ምንድን ነው የሚፈጠረው ችግር?
ብዙ ችግር ይፈጠራል። አንደኛ አይተዋወቁም። ስለማይተዋወቁ ልጅ ምን ይፈልጋል፣ ያ የሚፈልገው ነገር የምትፈልገው ነገር አይሟላም ስለማይተዋወቁ። የመፈላለጉ ነገርም እንዲሁ ይቀንሳል። ስለዚህ እናት ወይም አባት ለልጁ ለልጇ ያላቸው አመለካከት፣ ያላቸው ፍላጎት፣ ልጅም ደግሞ እንደዛ፣ ያ መቀነሱ ጥሩ አይደለም። ሌላው ቅድም ያልነው ነገር ጊዜው ያልፋል። ቀደም ብለው ሳያነቃቋቸው ይቀሩና ጊዜው ያልፍና 7 ዓመት፣ 8 ዓመት፣ 10 ዓመት የሆናቸውና ልጆቹ ሌላ ናቸው፣ ወላጅ የሚፈልገው ደግሞ ሌላ ነው። ስለዚህ ሳይተዋወቁ ጊዜው ያልፋል። በኋላ ደግሞ ልመልሰው ብለው ጥረት የሚያደርጉ፣ በኃይል የሚሞክሩ ሰዎች ይኖራሉ። ያ ጥሩ አይደለም። አሁን እዚህ ጋር ልጆቹን አውቆ በትክክለኛው መንገድ ልጆቹን መከተል ነው እንጂ ልጆቹ ወላጆቻቸውን እንዲከተሉ ያድርጉ እያልኩ አይደለም። አሁን ቀደም ብለውም ተዋውቀው ቁርኝቱን ፈጥረው መተማመን ያለበት ግንኙነት ፈጥረው ቢሄዱ እንኳን ወላጅ ሁልጊዜ መሪ ሆኖ ልጅ ደግሞ ተከታይ እንዲሆን አይደለም። የልጆቹ ፍላጎት መታወቅ አለበት። ሁልጊዜም ደግሞ ልጆች መሪ ይሁኑና ያለምንም ገደብ የፈለጋቸውን ያድርጉ ማለትም አይደለም። ያው ያውቁታል ወላጆች። ስለዚህ ሊሆን የሚገባውን ሁሉ ማድረግ አለባቸው ማለት ነው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራም ነው።
ልጆቻችንን ቀደም ብለን ማነቃቃት ያለውን ጥቅም እንዲሁም ደግሞ ባናደርግ ደግሞ የሚከተሉትን ችግሮች እየተወያየን ያለ ነው። 7700 ላይ OK ብላችሁ በመላክ ተመሳሳይ ምክሮችን፣ ጠቃሚ መልእክቶችን ማግኘት ትችላላችሁ። አብራችሁን ቆዩ። ልጆችን ቀደም ብሎ ማነቃቃት ለሁለንተናዊ እድገታቸው መሰረታዊ የሆነ ነገር ነው። በዚህ ውስጥ ደግሞ የኛ የአሳዳጊዎች፣ የወላጆች እና የቤተሰቡ አስተዋጽኦ ከፍተኛ ነው እና ይህንን እየተወያየን ነው ከዶክተር ፋንታሁን ጋር። እንግዲህ ልጆች ደግሞ የተለያዩ ናቸው፣ ቅድም ብለናል። እያንዳንዱን ልጅ እንደ አንድ እየወሰድን ያንን ማዳበር እንዳለብን፣ ይህን ደግሞ ቀደም ብለን ማድረጋችን ልጆቹን ከማወቅ አንጻር ትልቅ ጠቀሜታ እንዳለው እያየን ነበር እና ከልዩ ፍላጎትም ጋር ደግሞ አያይዘን ይህ ልጆቻችንን ማወቅ በጊዜ ሳንገደብ ወይም በገንዘብ ሳንገደብ ይህንን በጣም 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 ጠቃሚ ሰዓትን በደንብ እንድንጠቀም የምትለን ነገር እስቲ።
አዎ፣ ጥሩ ጥያቄ ነው። እንግዲህ ቅድም ብለናል፣ ልጆች ሁሉ ልዩ ልዩ ናቸው። በራሳቸው አንደኛ ናቸው ሁሉም ልጆች። ሌላ ልጅ ጋር እያወዳደርን አንዱን ማስበለጥ አንዱን ማሳነስ ተገቢ አይደለም። ልዩነታችን መከበር መቻል አለበት። ልዩ ልዩም ከመሆናቸው አንጻር ፍላጎታቸውም የተለያየ ነው የሚሆነው። ፍላጎታቸው እንግዲህ አሁን በዓለም ወደ 7 ቢሊየን በላይ የሚሆን ሕዝብ አለ አይደለም። ከዛ ውስጥ ተመሳሳይ አንድ እንኳን ማግኘት አይቻልም። ያ ልዩ ልዩ መሆናችንን ነው። ግን አንዳንዴ ልዩነታችን በጣም ጫፍ ይወጣል እና ጫፍ በመውጣቱ ምክንያት የተለየ ድጋፍ የሚፈልጉ ልጆች ሊኖሩ ይችላሉ። እንግዲህ ጫፍ የምንለው ምንድን ነው? በግራና በቀኝ ልናየው እንችላለን። መሀል ላይ ያለው አማካዩ ብዙሃኑ ብለን ብንወስድ፣ በቀኝ በኩል ለምሳሌ ከአእምሮ አንጻር ብናየው በከፍተኛ ደረጃ አእምሯቸው ብዙ ነገሮችን አዳዲስ ነገሮችን የሚፈጥር እንደነ አልበርት አንስታይን ያሉ ሰዎችን ልናገኝ እንችላለን። በግራው ጫፍ ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች ልናገኝ እንችላለን። እንግዲህ ሁለቱ በጣም በጽንፍ የተቀመጡ ናቸው። መሀል ላይ ያሉትን ነው በብዛት እስካሁን ስናወራ የነበረው። በአማካይ ሁሉንም ሊያማክል በሚችል መልኩ ነው እያወራን የነበረው። ግን የተለየ ፍላጎት ካላቸው ምንድን ነው? የሁሉም ልጆች ፍላጎት አላቸው፣ ልዩ ልዩ ናቸው ብለናል። ግን ልዩነቱ ሊታረቅ የሚችል ሊስማማ የሚችል ነው። ጽንፍ ላይ ካረፈ ግን በተለየ መንገድ መቅረብ መቻል አለብን። የአእምሮ እድገት ውስንነት ያለባቸው ልጆች ብንወስድ ቀደም ብለው እገዛ ካገኙ፣ ቀደም ብለን ካነቃቃናቸው ቢያንስ እንኳን ራሳቸውን የሚችሉባቸውን ክህሎቶች ያገኛሉ። ልብሳቸውን መልበስ፣ ምግብ መመገብ የመሳሰሉትን። ዝም ብለን ከተውናቸው ካላነቃቃናቸው ግን እነዛን ክህሎቶች ማዳበር አይችሉም እና በሰው ጥገኛ ይሆናሉ። በወላጆቻቸው ላይ ጥገኛ የሆኑና ጫና ይሆኑባቸዋል። ስለዚህ ቀደም ብሎ ጊዜው ሳያልፍ ማነቃቃት ያስፈልጋል። ልጆቻቸውንም ማወቅ ያልነው ቅድም ምን ጉድለት አለባቸው፣ ምን ችግር አለ፣ የጤና ባለሙያ ሊሆን ይችላል፣ ሌሎችም ባለሙያዎች፣ የልዩ ፍላጎት ባለሙያዎች፣ የስነ ልቦና ባለሙያዎች፣ የትምህርት ባለሙያዎች፣ የሕክምና ባለሙያዎች፣ ሌሎች ባለሙያዎችም እገዛ አድርገው ያ ህፃን ወይም ያች ህፃን ምን አይነት የተለየ ፍላጎት አላት፣ አቅሙ የት ጋ ነው፣ ምን ቢደረግላቸው ነው አሁን ካለው የተሻለ እድገት የሚያሳዩት የሚለውን ለመወሰን ቀደም ብሎ ጊዜ ሳይሰጡ፣ አንዳንድ ወላጆች ለምሳሌ መስማት የተሳናቸው ልጆች ሊወለዱ ይችላሉ እና ቋንቋ ከመስማት ጋር የተያያዘ ነው። ቋንቋ ሳያወጡ ይቆያሉ ልጆች እና ተስፋ ያደርጋሉ የሆነ ቀን ላይ ይናገራሉ በሚል ያን እውነታውን ይሸሹታል። ያ ከሚሆን ግን ቀደም ብሎ ሌሎች ቅድም ያወራናቸውን ለምሳሌ በአይን ተጠቅሞ ልጆቹን ማነቃቃት ይቻላል። ሌሎቹም የአካል ጉዳት ቢኖር፣ ቅድም እንዳልነው የአእምሮ እድገት ውስንነት ሲኖር፣ የመስማት ችግር ሲያጋጥም ቀደም ብለን ብናነቃቃቸው ጫናው ይቀንሳል፣ ለውጥም ደግሞ ይመጣል። ከዘገየ በኋላ፣ ካለፈ በኋላ ጊዜው ስንመጣ ለምንሰጠው አገልግሎት፣ ለምንሰጠው እገዛ ቶሎ ምላሽ አይሰጡም። በህፃንነታቸው የሆነ እንደሆን ምላሽ ይሰጣሉ። ጥናቶችም የሚያሳዩት እንደዛ ነው። ቀደም ብለው እገዛ ያገኙ ልጆች ከፍተኛ የሆነ ለውጥ ያመጣሉ። እዚህ ወላጆቻቸው ጫና አይሆኑም ማለት ነው። የሚያግዟቸው ነገሮች አሉ እና ልዩ ፍላጎት ያላቸውም ሌሎችም ህፃናት አሁንም ደግመን ትኩረት መስጠት ያለብን ቀደም ብለን ማድረግ ያለብንን ነገር ማድረግ አለብን። ልጆችን ካላወቅናቸው የሚደረግ ማድረግ ያለብንን ነገር በሰዓቱ ካላደረግነው ጊዜው ካለፈ በኋላ አንተዋወቅም። ልጆቹ ምን ጉድለት እንዳለባቸው አናቅም። በጊዜው መስጠት ያለብንን ነገር፣ ማድረግ ያለብንን ነገር ሕክምና ሊሆን ይችላል፣ ሌላም ነገር ሳናደርግ ጊዜው ያልፍና ጫናው በብዙ መልኩ ይገለጻል። ለሌሎች ልጆችም ይተርፋልና ትምህርት ቤትም ወላጅም የጤና ተቋማትም ሁሉም ተባብሮ በጋራ ሲሰራ ነገ የተሻለ ሀገር ይኖረናል። ምክንያቱም ሀገራት በዜጎቻቸው ጥራት ላይ የተመሰረቱ ናቸው። ምናልባት እዚህ ጋር ቦታው ካልሆነ አላቅም እንጂ World Bank የሚያወጣው ጥናት አለ እና የ human capital index የሚሉት ማለት ነው። ያ አሁን እንግዲህ ኢትዮጵያውያን ዛሬ አሁን እኛ እየተነጋገርን ባለበት ሰዓት የሚወለድ ልጅ የዛሬ 18 ዓመት ሊኖረው ከሚችለው 100% አቅም 38% ብቻ ነው ይዞ የሚያድገው። ያ ደግሞ ከትምህርት አንጻር፣ ከጤና አንጻር ተደራሽ ባለመሆናችን ምክንያት የሚመጡ ናቸው። ስለዚህ ቀደም ብለን ልጆች ላይ መስራት የነገን የሀገራችን እጣ ፈንታም የልጆቻችን እጣ ፈንታም ማሻሻል ነው የሚሆነው ማለት ነው። በትምህርት ቤትም ከኢንቨስትመንት አንጻር ስናየው ለቅድመ መደበኛ ብዙ ገንዘብ ብናወጣ በኋላ ላይ ትልቅ ትርፍ እናገኛለን። ዩኒቨርሲቲ ላይ ብዙ ገንዘብ ብናፈስ የምናገኘው ተመላሽ return የሚባለው ምናልባት ካወጣነው በታች ሊሆን ይችላል። ልጆቹ ላይ ግን ቀደም ብለን ካወጣን ግን ከ10 እስከ 17% የሚሆን፣ እንግዲህ በደንብ ሳይንሳዊ ጥናቶች ተጠንተው አንድ ብር invest ብታደርጊ ከ10 እስከ 17 ብር ትርፍ ይኖርሻል። በኋላ ላይ ሲያድጉ በተለያየ መስክ ጥቅሙን ታገኘዋለሽ ማለት ነው።
ልክ ነው። የቀዳማዊ የልጅነት ዘመን ላይ የምናደርገው ኢንቨስትመንት ወይም ደግሞ መዋለ ንዋይ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ፍቅር፣ የምናደርጋቸው ሁሉ ግብአት በዚህ ሁሉ እጥፍ የሚመልሱልን ከሆነ ለምንድን ነው የማናደርገው? ለምንድን ነው በቤተሰብ ውስጥ ያንን የማናየው? ለምንድን ነው በትምህርት ቤታችን ውስጥ አስተማሪዎቻችን በደንብ ብቃት ያላቸው ልጆች ትንንሾቹን የማይይዙልን? ለምንድን ነው እንደ ሀገርም ራሱ ያለን ኢንቨስትመንት እዛ ላይ የማይሆነው? ምናልባት የኔ አስተሳሰብ ብዙ ጊዜ ፈጣን ምላሽ እንፈልጋለን እና የልጆች ላይ የምናደርገው ኢንቨስትመንት በጣም ሩቅ ስለሆነ 15 20 ዓመት እንደ ሩቅ ስለምናየው ነው። ለምን ይመስልሃል?
ምክንያቱ ብዙ ነው። አንዱ የአመለካከት ጉዳይ ነው። ልጅ የሚለውን ራሱ የምናይበት መንገድ ትንሽ የተዛባ ነው እላለሁኝ። ለምሳሌ ሁሉም ሰው ልጁን እንደሚወድ ሊናገር ይችላል። ግን እንደው ልጅን የሚያሞግስ አባባል እንኳን አለን ወይ? አሁን ለምሳሌ ልጅ ያቦካው ለራት አይበቃም፣ ከልጅ አትጫወት ይወጋሃል በእንጨት እያልን የልጅ ነገር አንዱ የልጅ ነገር ሁለት ፍሬ፣ አንዱ ብስል አንዱ ጥሬ፣ እንደዚህ እያለን ልጆቹን በአሉታዊ መንገድ የመግለጽ ነው እንጂ ለእነሱ የሚደረገው ነገር ጥቅም እንዳለው የአመለካከት፣ የእውቀት፣ የግንዛቤ ውስንነት ያለም ይመስለኛል። ሌላው እንዳልሽው ነው። ልክ ዛሬ ላይ ሰጥተን ዛሬ ላይ መቀበል እንፈልጋለን። ያ ደግሞ ረጅም ጊዜ እንዳልሽው 20 ዓመት 25 ዓመት ሊጠይቀን ይችላል ውጤቱን ለማየት። ስለዚህ እዛ ላይ የምናደርገውን ነገር ቶሎ ስለማናገኘው እንዘገያለን። ግን ለእኔ በዋናነት የአመለካከት ችግር አለ፣ የግንዛቤ ችግር አለ። በእኩል የግንዛቤ ደረጃ ላይ አይደለም ያለ ነው። አዎ ልጆቻችንን እንወዳለን። ሁሉም ወላጅ ለልጁ ነው የሚኖረው። ግን ጥሩ ልጅ ማለት ምን ማለት ነው? ምን ሲደረግለት ነው ወይም ምን ሲደረግላት ነው የሚለው እናውቀዋለን ወይ? ሳይንሳዊ በሆነ መንገድ ልጆች እንዴት ነው የሚያድጉት? ምንድን ናቸው? ልጅ ማለት ምንድን ነው? እንዴት ነው የሚያድገው? ምንድን ነው የሚፈልገው? ምግብ ብቻ ነው የሚፈልገው? ልብስ ብቻ ነው የሚፈልገው? ትምህርት ቤት መላክ ብቻ ነው? በጣም ብዙ ገንዘብ ከፍለን ትምህርት ቤት እንልካለን። አሁን በቀዳማዊ ልጅነት ዘመን ላይ ባለው በተለምዶ ኪንደርጋርተን አጸደ ሕፃናት የምንላቸው ምንድን ነው ተምረው የሚመጡት? ያ የሚማሩት ነገር ይጠቅማቸዋል ወይ? ምክንያቱም ያ እዛ የሚማሩት ነገር ዛሬ ነው መጥቀም ያለበት፣ ለዛሬ ነው፣ ለነገ የሚያቆዩት መረጃ አይደለም። ያ ዛሬ በዛ ትምህርት ቤት ሄደው የሚያገኟቸው ነገሮች ቅድም እንዳልነው ማነቃቃት መቻል አለባቸው። እንደ አምስተኛ ክፍል እንደ 10ኛ ክፍል ተማሪ ቁጭ አድርገን ከፊት ለፊታቸው ቆመን fact እየነገርናቸው ወይም ደግሞ እውነታ የምንለውን ነገር እየነገርናቸው ያንን አጠራቅመው ሲጠየቁ መመለሳቸው አይደለም የሚፈለገው። ቅድም እንዳል አእምሯቸው መነቃቃት አለበት። ሌላስ ምን አዲስ ነገር አለ? Okay ይሄን አወቅኩት ዛሬ፣ ሌላስ ምን ነገር አለ? ያ ደግሞ ምን ይጠቅመኛል ብሎ አእምሮ ማደግ አለበት። አካልም ደግሞ ማደግ አለበት። በነፃነት መንቀሳቀስ መቻል አለባቸው። ስሜት ማደግ አለበት። ማህበራዊነታቸው እንዲያድግ ልጆች እርስ በርሳቸው መስተጋብር እንዲፈጥሩ ሁኔታዎች መመቻቸት አለባቸው። ካልሆነ ቅድም እንዳልነው እዛ ትምህርት ቤቶች አካባቢም የአመለካከት ችግር አለ ማለት ነው። የአቅም ውስንነት አለ ማለት ነው። ስለዚህ ልጆቻችንን የምንልከው የሚነቃቁበት ቦታ አይደለም ማለት ነው። ሳይነቃቁ እንዲያውም ያላቸውን ነገር ራሱ አጥተው ሊመለሱ ይችላሉ። ይፈልጋሉ መንቀሳቀስ፣ ግን አይፈቀድላቸውም። መንካት ይፈልጋሉ፣ አይፈቀድላቸውም። ምክንያቱም መማር አለባቸው። ቁጭ ብለው lesson አለ። ያንን lesson አስተማሪዋ ወይም አስተማሪው መሸፈን ስላለባቸው ልጆቹ ፍላጎታቸው ተገድቦ ነው የሚውሉት። ያ ሲሆን ሁለንተናዊ እድገት የሚለውን አናመጣውም ማለት ነው። ከጥያቄሽ እንዳልወጣ መሰመር ያለበት ነገር ልጆቹ ልዩ ልዩ ናቸው። በአንድ ሚዛን አንመዝናቸው። ከዛም ደግሞ ከፍ ሲል የተለየ ፍላጎት ያላቸውና ያ ፍላጎት መሟላት ያለበት ልጅ ሊኖር ይችላል። ያንን ወላጅም ትምህርት ቤቶችም ማህበረሰቡ ሁሉም ኃላፊነት አለበት። የአንድ ሰው ልጅ የዛ ወላጅ ወይም የዛች ወላጅ ብቻ አይደለም፣ የሁሉም ነው። ስለዚህ ሁሉም ልጆች የተሻሉ ልጆች ቢሆኑ ለሁሉም ጥቅም ነው የሚሆነው። ስለዚህ ልጆች ሁሉ የሁላችንም ልጆች ናቸው። ምክንያቱም ያው እንደ ሀገር በጋራ ስንታሰብ የእያንዳንዳችን ጥራት ነው። አእምሯችን መረጃን እንዴት ነው የሚሸከመው፣ የሚያብሰለስለው፣ ምን ያህል አቅም አለው፣ ነገ የተሻለ ኑሮ እንድንኖር የሚያደርግ ጭንቅላት መፈጠር መቻል አለበት። ያ ካልሆነ ሁላችንም ምንድን ነው የምንሆነው? ውስን የሆነ አቅም ይኖረንና በሰው ተጽዕኖ ውስጥም እንወድቃለን። የራሳችን አስተሳሰብ የራሳችን አቅም ሳይኖረን ይቀርና የተነገረን ነገር እውነትና ከዛ ውጪ ማየት ማንፈልግ እንዳንሆን ጥንቃቄ ማድረግ ያስፈልጋል። ስለዚህ ቅድመ ማን ነው ቀደም ያለ ማነቃቃት ያልነው ነገር ትኩረት ተሰጥቶበት ሁሉም ወላጆች በቻሉት መጠን ምንም ውድ ነገር መግዛት አይደለም የሚያስፈልገው።
ጊዜያቸውን አብቃቅተው ባይኖራቸው እንኳን ከልጆቻቸው ጋር የሚጫወቱበት፣ የሚያወሩበት፣ የሚሳሳቁበት፣ የሚላፉበት፣ የሚተያዩበት፣ የሚነካኩበት ጊዜ መኖር መቻል አለበት። ያ ነው፣ ሌላ የተወሳሰበ ነገርም አይደለም።
ስለዚህ ልጆችን ማነቃቃት፣ ማስተማር የሁላችንም ኃላፊነት ነው። ይህን ደግሞ ማድረግ ለወደፊቷ የምናስልማት ሀገር፣ ዓለም መሰረት እንደሆነ ነው የነገርከን ዶክተር ፋንታሁን። እዚህ ድረስ መጥተህ እነዚህን ጠቃሚ መልእክቶች ስላስተላለፍክልን በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ተመልካቾቻችን፣ ይህ እየተከታተላችሁት ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘው ፕሮግራም ነው። በዛሬው የልጆችን ቀደም ብሎ ማነቃቃት በሚለው አርዕስተ ጉዳይ እንዴት በቀላሉ የልጆቻችንን የመማር አቅም፣ የማሰብ አቅም፣ የተግባቦት አቅም መገንባት እንደምንችል አይተናል። ተመሳሳይ የሆኑ ፕሮግራሞችን፣ መልእክቶችን ለማግኘት 7700 ላይ OK ብላችሁ በመላክ መመዝገብ ትችላላችሁ። ለልጆቻችሁ ደግሞ አስተማሪ፣ አዝናኝ፣ በሀገራችን የተለያዩ ቋንቋዎች የተዘጋጁ ቪዲዮዎችን tv.ፀሐይ.com ላይ በመመዝገብ ማግኘት ትችላላችሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።